እግዚአብሔር እኔ ምቾት ላይ አንዳንዴ ቅድም ስለ ዓለም ነገር በስሱ ስል ግር ብሎ አባት 1700 ሰው ዱቅ ብሎ።
መቼ?
ጠዋት ላይ፣ በእኛ ጠዋት የሰው ራሳቸው እንዲታዘቡት አስበ ራሳቸውን ራሳቸው ይታዘቡ። ኢየሱስ ሲባል እልም፣ ዓለም ሲወራ ግር።
ሰው አይፈልግም እኮ ይህን ስም መስማት።
የኢየሱስ ስም ብቻ የሚሸሹበት፣ ጌታ ሆይ ልቦና ይስጣቸው። የኢየሱስን ስም በጣም ይሸሹታል። ሌላ ጨዋታ ላይ እኮ በሙሉ ዱቅ ብለው ነው የሚሰሙ። ጌታ ሆይ ድረስ እንደኔ በመንፈስ ቅዱስ ጌታ ይግለጽላቸው። ሌላ ምን እላለሁ? ምን ትላለህ? ሌላ አባ እሺ።
ኢየሱስ ብርሃን ነው። መጽሐፍ ቅዱስ የሚላል መሰለህ፣ አብ ካልገለጠለት በቀር ልጁን የሚያውቅ የለም ይላል።
በትክክል።
እና ኢየሱስን ለማወቅ ብርሃን ያስፈልጋል፣ ፍቃድ ያስፈልጋል፣ መገለጥ ያስፈልጋል።
ግን ምን መሰለህ? ተባረኩ። እኔንም እንዴት መረጠኝ? እኔ እኮ አሁን የተወዛገብኩት ጌታን በሱ እንደኔ አይነቱን እንዴት ፈለገ? ይደነቃል። እንዴት
እንዲህ ነው በጣም።
እኔ ሩዋንዳ የሆንኩትን ሰውዬ ከማረ ለሌላውም ጌታ መሀሪ መሆኑን አየሁ። ጥሩ ነው የጻፍከው አብዲ። አብዲ የጻፍከው በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል ማቴዎስ 7:21።
Guys, everybody
በትክክል ፈቃዱን ታዲያ አብዛኛው ማን እያደረገን ያለው? እንግዲህ በምድር ላይ ካለ ነው።
የእግዚአብሔር ፍቃድ ምንድን ነው? By the way የእግዚአብሔር ፍቃድ ዓለምን በክርስቶስ መጠቅለል ነው።
አዎ፣ አይ፣ በእነሱ ቋንቋ ላናግራቸዋ፣ በራሳቸው ቋንቋ መልስ።
ሰው አያውቅም። አይ፣ የእግዚአብሔር ፍቃድ ይኸውልህ ዮኒ፣ የመጽሐፍ ቅዱስ ሲናገር የእግዚአብሔር ፍቃድ ዓለምን በክርስቶስ መጠቅለል ነው። ሰው ሁሉ በክርስቶስ ኢየሱስ እንዲጠቀለል ነው። ተጠቅልለሃል ወይ ነው ጥያቄው። ምን ማለት መሰለህ?
በእኔ ደግሞ በሌላ
እግዚአብሔር ያዘጋጀውን የመዳን መንገድ ተቀብለሃል ወይ ነው። ኢየሱስ ጋር መጡና አንዴ ጥያቄ ጠየቁት። የእግዚአብሔርን ስራ እንድናደርግ መስራት እንፈልጋለን አሉት። ኢየሱስ ጋር መጥተው ጸሐፍት ፈሪሳውያን እና ይህ የእግዚአብሔር ስራ ምንድን ነው? የእግዚአብሔርን ስራ እንድናደርግ ዘንድ ምንድን ነው ሲሉት የእግዚአብሔር ስራ ላው በላከው በልጁ ማመን ነው። ስለዚህ በልጁ ማመን የአብ ፍቃድ ነው ማለት ነው። አብ ሰው ሁሉ በልጁ አምኖ እንዲድን ነው የሚፈልገው።
አሁን አመጣሽ። አዎ፣ እቺን ነው ማለት ያለብን።
ስለዚህ ዝም ብሎ ጥቅሱን ይጠቅሱታል። ጥቅሱ ግን የት ቦታ ለማን መቼ እንደጠቀሰ አያውቁትም። ስለዚህ የአባት የሰማይ የአባቴን ፍቃድ ነው ማለት ነው። የአባቱ ፍቃድ በልጁ በኢየሱስ እንዲያምኑ።
Thank you.
ኢየሱስ የእግዚአብሔር ልጅ ጌታ ነው። መጀመሪያ በኢየሱስ እመን፣ የአብን ዓለምን የመጠቅለል ፍቃድ ውስጥ ግባ። ያ ፍቃድ የእግዚአብሔር ስራ ነው። የእግዚአብሔር ስራ ደግሞ በላከው በኢየሱስ ማመን ነው። በላከው በኢየሱስ ማመን ደግሞ የዘላለም ሕይወት ያሰጣል። መጀመሪያ እመን፣ አትታገል። አበሻ ይኸውልህ ላብ ይወዳል ታውቃለህ። ይሁን ትንሽ ሲያልበው ያዋጣ ይመስለዋል። መዋጮ ለማዋጣት እኮ ነው ይሄ ሁሉ ትግል እኮ የኢየሱስ የመስቀል ስራ ላይ ጠብታ ለማድረግ አይቻልም። By the way አይቻልም።
አንዴ አብዲዬ፣ አብዲ ካሊ ዮሐንስ 10:30ንም አደራ እዚህ ጋር እንድትጽፍልኝ። ዮሐንስ 5:30ን ጽፈልኛል። ተባረክ። ዮሐንስ 10:30 ምን እንደሚል አንዴ ጻፍልኝ። በዛው በነካች ብርክ በል ብርክ በል አባቴ አደራ እንድትጽፈው።
እንዴ guys, copy link ያደርጋችሁ copy link አለ።
ለዚህ ነው አሁን ቅድም ካልከው ጋር በደፈናው ስትለውና explain ስታደርገው ምን ያደርጋል? ልዩነት ይፈጥራል። ስለዚህ በደፈና ያልከውና በደንብ አድርገህ ስትናገረው ሰው understand ማድረግ ይችላል። ስለዚህ ያንን ነው እኔ የምምለው። በኢየሱስ ክርስቶስ መዳን በሌላ በማንም እንደሌለ መጽሐፍ ቅዱስ ይናገራል። ከሰማይ በታች የተሰጠን ስም በኢየሱስ ነው መጽሐፍ ቅዱስ። አዎ ቆይ እሱ እንዲጽፍልኝ ነበረ። My life is Jesus እሱ no, እራሱ ይጻፈው፣ አብዲ ይጻፍልኝ ይጻፍልኝ። ስለዚህ እሱ በኢየሱስ ስታምን ይሰጣል። እና ምን ማለት ነው አብዲ? ይህን ተርጉምልኝ እስኪ። በፈለግከው ቋንቋ ተርጉምልኝ፣ ተርጉምልኝ አብዲዬ። እኔና አብ አንድ ነን ካለ አብ የሚያደርገውን ወልድ ያደርጋል፣ ወልድ የሚያደርገውን አብ ያደርጋል ማለት ነው። አብ ጋር አንድ ነን አለ። እንግዲህ ምን ማለት ነው? እኔና አሁን እኔና እንዲሁ እንዳልክ በክርስቶስ አንድ ነን። በክርስቶስ በእግዚአብሔር ልጅ አለ። እኔ የማመልከው እሱም የሚያመልከው አንድ አምላክ። ስለዚህ ያንን ነው እኛ የምንናገረው በኢየሱስ። ለዛ ነው። ስለዚህ አብዲሻ thank you ስለ ጻፍክ፣ በጨዋ ስለምትጽፍ ብርክ በል። እኔና አብ አንድ ነን ብሎ ነው አራት ነጥብ አድርጎ ነው ያስቀመጠው። ልዩነት እንደሌላቸው አድርጎ ነው ያስቀመጠው።
ተባረኩ። ቀጥል ወዳጅ። Tap tap copy link እያደረጋችሁ። ሌላው አንተን በጣም የሚመስጥ ቃል ምንድን ነው? እንዱ
ዮሐንስ 3:16።
ይህ ልጅ እኔ ካልኩ በኋላ እየገባ ነው የምታወራን ሰው ያማል እንዴ?
እኔ ዮሐንስ 3:16 የተነካውበት ነው።
ይኸውላችሁ እኔ አሁን ሳነበው ነበር አልነበር? ጌታ ምስክሬ፣ አሁን ሳነበው ነበር።
አንብበው እስኪ አሁንም።
ምን እንደሚል ታውቃለህ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷልና፣ እንዲሁ ወዷልና ይላል። አሁን ሳነበው ነበር ወይስ አልነበረም? መንፈስ ቅዱስ ሲኖር እንደዚሁ ያገናኛል። እኔ ጌታ ምስክሬ አሁን ስለው የነበረው ቃል ሊዋሽ አይቻልማ።
ተባረክ።
ደግሜ ላንብበላችሁ። ሁላችሁም በውስጣችሁ ለምን ክርስቶስን ወደድኩት፣ ለምን አዳኝ ያልኩት፣ ለምን አስታራቂ፣ ለምን ጠበቃዬ፣ ለምን ሁለመና ያልኩት ካላችሁ ዮሐንስ 3:16ን አንብቡት። ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት፣ በእርሱ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለሙን እንዲሁ በስራችን ነው አይደለም፣ በምናችን አይደለም፣ በምንም ነገራችን አይደለም፣ እንደዚሁ ወዷልና ይላል። እንዲሁ ወዷልና አለቀ። ሌላው ደስ የሚለኝ ጥቅስ ቅድም የጠቀስነው ነው፣ የሐዋርያት ሥራ ምዕራፍ 4 ቁጥር 12። እኔ በጣም የምወደው ጥቅስ ነው እሱ። ከሰማይ በታች አሁን ልትወዛገብ የምችለው አለ። ከሰማይ በታች እኮ ብዙ ሰዎች አሉ፣ ቅዱሳናቶች አሉ። አሁን ለምሳሌ ከሰማይ በታች የምታመጣቸው ቅድስት ድንግል ማርያም አለች፣ እነ ዮሐንስ አሉ፣ እነ ጳውሎስ አሉ፣ ሌሎችም አሉ። የሚያድኑ ስሞች አሉ። የሚያድኑ ስሞች አይደሉም። ብዙ ስሞች ገባ ከሰማይ በታች አሉ ስሞች፣ በጣም ብዙ ስሞች አሉ የምጠራቸው። እነ ኢሳያስ አሉ፣ እነ ዳንኤል አሉ። You name it, there is a lot of ከሰማይ በታች ያለው ስም ሌላ ማንም እንደማያድን ኢየሱስ ክርስቶስ ነው ይሄንን የሚናገር። ስለዚህ ያንንም የሐዋርያት ሥራ ምዕራፍ 4 ቁጥር 12 እጅግ አድርጌ የምወደው ህይወት የሆነኝ ነው። ያ ተባረክ። ሌላስ?
ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ ያለው የእግዚአብሔር ቃል በእርሱ የሚያምን ሁሉ ይልና ሁሉ፣ okay፣ ሁሉ የሚለው ቃል በክርስቶስ ኢየሱስ የመስቀል ስራ ማንኛውም ሰው ቢያምን፣ ጥቁር የለ፣ ነጭ የለ፣ አይሁዳዊ የለ፣ ማንም ሁሉም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር፣ በእርሱ የሚያምን ምን እንዲኖር? የዘላለም ሕይወት እንዲኖር። ስለዚህ የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ በማመን ነው ማለት ነው። ስለዚህ በክርስቶስ ኢየሱስ በኩል ያለው የዘላለም ሕይወት ደግሞ በምንድን ነው? በመስቀል ነው የተገለጠው ማለት ነው። እግዚአብሔር ሰዎችን ከጨለማ ግዞት ከኃጢአት እስራት ለማላቀቅ የተጠቀመው መንገድ አንድና አንድ ነው። አንድ መንገድ ነው። By the way አሁን መንገዱ ጠባብ ነው የሚለውን ብዙ የሃይማኖት ሰዎች መንገዷ ጠባብ ነች፣ ጠባብ ነው ማለት አንድ ነው ማለት ነው። By the way ያሳልፋል ማለት አይደለም። ያመነ ሁሉ ይድናል በኢየሱስ። ጠባብነቱን አንድነት ጋር ነው የሚያያይዘው። አንድ መንገድ ነው እግዚአብሔር ያዘጋጀው። እግዚአብሔር ይሄው የልጄ ደም፣ ይሄው በልጄ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት አለው እያለ ሌላ መንገድ መፈለግ by the way እግዚአብሔር ላይ ማመፅ ነው። ያስቀመጥከው የማዳን ስራ ልክ አይደለም ብሎ እግዚአብሔርን አለመፈለግም ጭምር ነው። By the way አመፅ ነው። በኢየሱስ በኩል በማመን የዘላለም ሕይወት ይገኛል እያለ መጽሐፍ ቅዱስ፣ አንተ ግን no በዚህ ካልክ አመፅ ነው። እና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ኦ በእሱ ያመነ አይጠፋም ማለት ነው።
አዎ፣ እዚህ ጋር ደግሞ ህጉን ለሚሉ ስለ ህግ ልዘግባቸው ምን ይመስላል? My brother ምን ይመስላል? እሺ፣ ህግ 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 ለሚሉት፣ ህግ ማለት ስራ ነው አይደል? ለሚሉት ወዳጆቼ እችን ነገር እንደው አደራ በጌታ ስም፣ በጌታ ስም ስሙኝ። ምንድን ነው የሚለው? የገላትያ ሰዎች ምዕራፍ 2 ቁጥር 19 ላይ ቃል በቃል ኢየሱስ እኮ መጥቶ ቁጭ ነው የሚያደርግልህ። በህግም በምንም እንዳትሄድ አድርጎ ቁጭ። ምን ይል መሰለህ? የገላትያ ሰዎች ምዕራፍ 2 ቁጥር 19 ላይ ምን ይላል? እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ይላል። ከዛ በኋላ ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ባለ እምነት የምኖረው ነው። 21 ላይ ስሙ። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ልድገመው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ። ለምን ክርስቶስ እንዲሁ በከንቱ ነው የሞተው ማለት?
በሕግ እንጸድቃለን ለሚል ወንድምና እህቶቻችን ክርስቶስ ለምን መሞት አስፈልገው? ሁሌ የምለው ጥያቄ ነበር። ስለዚህ የክርስቶስ መሞት ምክንያቱ ሕጉን ከመጀመሪያው ነው። በ19 ያሳየኋቸው፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና። ለሕግ የሞተው ማን ነው? ኢየሱስ ክርስቶስ። ለሕግ የሞተው ማን ነው? ምክንያቱም ሕግን ማንም ሰው ስለማይችለው፣ ማንም ሰው በሕግ አድርጎ መዳን ስለማይችል ለሕግ ሲል ክርስቶስ ሞተ። ክርስቶስ ሞቶ ነው ያስታረቀ። ለዚህ ነው በከንቱ ይላል እዚህ ጋር 21 ላይ ስትሄዱ ያንን ነው የሚለው። ስለዚህ አሁንም ወንድምና እህቶቻችን ያችን ቃል ነው የምነግርህ አባት፣ ለሕግ የሞተው ክርስቶስ ኢየሱስ ነው። እሱ ላይ
ህግን በተመለከተ misunderstanding ብዬ የማስበውን ነገር ላስቀምጥ። ምንድን ነው? ህግን በተመለከተ ብዙ ሰው ህግ አለ፣ ስራ አለ፣ እንዲህ አለ፣ እንዲህ አለ ምናምን ይሉናል። ህጉን already ኢየሱስ ጨርሶታል፣ ፈጽሞታል።
Thank you.
የሰው ልጅ ያልቻለውን ኢየሱስ ችሎ ጸጋ ሰጠንና ይሄንን በጸጋ ታልፉታላችሁ ነው by the way። አሁን ድሮም ዘንድሮም እኮ ኃጢአት እኮ መስራት ተፈቅዶልን አይደለም እኮ። ድሮም ዝሙት ኃጢአት ነው፣ ዘንድሮም ዝሙት ኃጢአት ነው። By the way ድሮም መግደል ኃጢአት ነው፣ ዘንድሮም መግደል ኃጢአት ነው።
ትክክል።
አሁን ብዙ ሰው በኢየሱስ ድነናል እንደፈለግን መግደል አይደለም፣ ነፃነት አይደለም የተሰጠን፣ ኢየሱስ ጨርሶታል። ሰው ያልቻለውን ያንን ችሎታል በስጋው ወራት።
ትክክል።
ፍጹም ሰው ነው እና ኢየሱስ ይህንን ህጉን ከመንገድ ጠርቆ አስወጣውና፣ በደንብ ስሙ፣ ጠርቆ አስወጥቶታል እና ጸጋ ይሰጠናል። ይህንን ህግ የምንሄድበትን walk የምናደርግበትን by the way በጸጋ ዝሙት ተፈቀደ እንዴ? ድሮ ኃጢአት የሆኑ ነገሮች ዘንድሮ ተፈቅዷል? አልተፈቀዱልንም እኮ by the way። ኃጢአት ድሮም ዘንድሮም ኃጢአት ነው እና በምንድን ነው የምትችለው? በጸጋ። አሁን ኃጢአትን ባለመስራት 600 ምናምን 633 ህግን ጠብቀ ምናምን አይቻልም፣ አትችልም። ይሄንን ማትችልበት ምክንያት ምንድን ነው? አንተ ስላልቻልክ ነው ኢየሱስ ሲጀመር የመጣው።
ከቻልን
የሚያደርገው ህግን ፈጸመ ፈጸመ እኮ by the way። ኢየሱስ ስህተት አልባ ነው። By the way ኢየሱስ በስጋ ወራት ስህተት አልባ ነው። ፍጹም ሰው ነው። ከኃጢአት በቀር በነገር ሁሉ የተፈተነ ነው። ስለዚህ ህጉን ጨርሶ ጨርሶ ከመንገድ ጠርጎ አውጥቶታል እና ክርስቶስ የሄደበትን ያንን እንድንሄድ ነው የተጠራው።
አሜን።
እና እንዴት ነው የምትችለው ስል ጸጋ ሰጠን። በቃ ይሄንን የምንችልበትን ጸጋ ሰጥቶናል እንጂ አሁን ጴንጤ ነን ማለት
ጸጋውን በምን በኩል ሰጠ?
የኃጢአት ነፃነት አለን ማለት አይደለም።
ጸጋውን በምን በኩል ሰጠ?
ጸጋው በእምነት ነው። ጸጋው በእምነት አድኖናል። መጽሐፍ ቅዱስ እንደዛ ነው የሚለን። እና
እንደዛ ነው የሚለው። ቆይ እሱን ላንብበዋ። ለዛ ነው የጠየቅኩ my brother።
ኤፌሶን ምዕራፍ 2 ከቁጥር 8 ላይ እንደዛ ነው የሚለው።
ለምን ዝም ብለህ እኔ ላነበው ስል ነገር ትፈልገኛለህ?
አንብብ አቶ ዮናስ ምን
ላነበው ስል ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 8 ጀምሮ ይናገረዋል። ችግሩ እሱ ገና በልበላ ስለሆነ ዝም ብሎ ያወራል ሰው ሳያነብ።
ተባረክ።
ስለዚህ ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 8 ላይ ምን ይል መሰላችሁ? ጸጋው በእምነት አድኗችኋልና። በቃ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል መጽሐፍ ቅዱስ ነው የሚለው። እንዲሁ በእምነት በቃ ጸጋው በእምነት ስላመንን ነው ጸጋ የተሰጠን፣ ስለሰራን አይደለም። ስለሰራን አይደለም ስላችሁ ደግሞ ማን ነው የሚለው? ዮኒ ማኛ ዝም ብሎ የሚቀባጥረው ነው ወይስ መጽሐፍ ቅዱስ ይናገራል? ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ የትኛው ነው? ቁጥር 9 ላይ። ስለዚህ ጸጋው በእምነት አይደለም። እምነት የሚመጣው እንዲሁ ስታምን ጸጋ ይሰጣል። መዳን በማንም በሌላ የለም ብሎ የሚናገር በእምነት እንደሆነ፣ ስለዚህ ያንን ስለሚናገር ማንም እንዳይመካ ከስራ አይደለም ብሎ ቃል በቃል እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ይናገራል። ስለዚህ አሁንም በእምነት እንዲሁ አምነን፣ እንዴት እምነት ብቻ ስትለኝ ደግሞ ልንገር፣ ትኬት ስቆርጥ ወደ የሆነ ቦታ ልትሄድ ሹፌር በ plane የሹፌሩን ስም ታውቀዋለህ እንዴ እንዳልክ?
ያላውቀውም።
ሹፌሩ ጀለስ ነው ታውቀዋለህ? ትኬት የቆረጥከው የሆነ ቦታ ሄዳለሁ ብለህ ነው አይደል? አሜሪካን ሀገር እግዚአብሔር አሳክቶልህ መጥተህ እዚህ ወንጌል እንደሰብክ ጌታ ያብቃ። አውሮፓ ሄደህ እንደሰብክ ዓለም ላይ በሙሉ እየዞርክ ጌታ ያብቃ።
በጣም ማልፈልገው ነገር by the way ጭንቅላቴ ላይ መጥቶ የማያውቅ ነገር ከሀገር መውጣት።
እኔ ደግሞ አልኳ ስበክ እኮ ነው ያልኩ እንጂ ኑር አላልኩ።
እንደዚህ ብዙ አለ ያለ።
እኔ እየዞርኩ
አንተ አሜሪካውን በርታበት። አንተ ለአንተ አደራ ሰጥቻለሁ።
እኔ ዓለሙን በሙሉ
ጳውሎስ ለጢሞቴዎስ አደራ እንደሰጠ እኔ ከሀገር መውጣት
እንዳል። ስለዚህ ምን መሰለህ የምልህ አሁን ለምሳሌ የምጠይቅህ ጥያቄ ምንድን ነው? እሺ ከሀገር መውጣት የማትፈልግም ይመች ይድላ ወደበው። አሁን የምጠይቅህ ወደ አሜሪካን ሀገር ትኬት ስትቆርጥ የፓይለቱን ስም ፓይለቱን ታውቀዋለህ ወይስ በእምነት ነው አሜሪካን ሀገር ትኬት ቆርጫለሁ ብለህ ላጥ ብለህ የምትመጣው? ቪዛውን ከሰጡ ትኬቱን ነው አይደል? ትኬቱ ብቻ፣ ፓይለቱን አታውቀው፣ እዛ ላይ ያሉትን ሆስተሶች አታውቃቸው፣ technical ስራውን የሰራውን አታውቀው፣ plane ኑ የምን አይነት plane እንደሆነ አታውቀው፣ made in ምን እንደሆነ አታውቀው፣ ምኑንም አታውቀው። ዝም ብለህ አንተ ትኬትን ቆርጣ ትመጣለህ፣ ትገባለህ፣ ትሄዳለህ፣ አሜሪካ ይከተኛል ብለህ ዝም ብለህ ነው ያመንከው። ሰው በዚህ አይነት ነገር ላይ ምንም ችግር የለበትም። ምንም አይነት ችግር የለበትም። የክርስቶስ ሲሆን ግን ጥያቄ ምልክት አለ። ልዩነቱን አየህ? እያወቀው ደግሞ እሱ በደሙ እንዳዳንን እሱን ማመን ብቻ እንደሚያድን እያወቀው wait a minute ብሎ ይጠይቅ። ፓይለቱን ሳይጠይቅ፣ የሆነ ቦታ የሆነ ነገር ሲያደርግ ሳይጠይቅ፣ ምን ሲያደርግ ምንም ነገር ሳይጠይቅ ልክ ኢየሱስ ሲባል ግን ጥያቄ ምልክት አለ። በጣም የሚደንቅ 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 አስተሳሰብ ያንን ነው የምልህ። በጣም ነው ማለት ነው። ሌላው ስለ አዳም ኃጢአት መስራት ምንም ጥያቄ ሳይኖረው ምንም ምንም አይነት ጥያቄ አልዳንም። አዎ አዳም ወደ ሞት ከቶናል፣ ወደ ሞት አድርጎናል።
Thank you ደሬ፣ thank you አማን።
ሙሴ ማለት ነው ምን አድርጓል? በቁጥቋጦ አግኝቶት እግዚአብሔር አምላክ ያው ምን ያደረገ ነፍስ ያጠፋ ህይወት ያጠፋን ሰው በቃ እሱ ትሰብካለህ ብለው ህዝቡን እንዲህ አለ ሁሉ ነገር አለ። እሱ የሚለው ነገር ያድናል ሲባል እሺ ብለው የኢየሱስ ክርስቶስ ሲሆን ግን እንዴት መቀበል እንዳቃታቸው ግራ እየገባኝ ልክ የኢየሱስ ብቻ ሲሆን አሁን ለምሳሌ ገብርኤል ያድናል ሲባል ጥያቄ መልስ ጥያቄ ችግር የለባቸው። ገብርኤል ምን ሰርተ ነው የሚያድነው ብትለው ግን አይመልስልህ። አሁን የእንትንን ጥቅስ ይጠቅሱልሃል። የመዝሙረ ዳዊት ምዕራፍ 33 ቁጥር 4።
Thank you.
አቤ አሪፍ ጥያቄ ነው። አብዬ ኢየሱስ አያድንም ያለው ማን ነው ታዲያ? እሱ ካዳነ ስንት አዳኝ ነው ያለው? አባዬ እስቲ ዘግበኝ። ስንት አዳኝ ነው ያለው?
Cupcake.
ስንት አዳኝ ነው ያለው? ጀለሴ ዘግበኝ።
Thank you.
ተባረኩት።
የኔ
ለምን